በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች እህቶቼ፣ ወንድሞቼ በያላችሁበት እንደምን አላችሁ? ልዑል አባታችን እግዚአብሔር በምሕረት በቸርነቱ እስከዚች ሰዓት ዕድሜ ለንስሐ ጨምሮ ስላገናኘን በዚህ በወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንመገብ ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ስሟ ከፍ ከፍ ይበልልን። እንደ እግዚአብሔር ፍቃድ የንስሐ ሕይወት በሚል ርዕስ የጀመርነውን ትምህርታችንን ዛሬ ካቆምንበት እንቀጥላለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበቡን ማስተዋሉን ለሁላችን ያድለን። ዛሬ የምንመለከተው ርዕስ ንስሐን የሚያበረታቱ ሁኔታዎች ምንድን ናቸው? ንስሐ እንድንገባ የሚገፉን፣ ንስሐ በመግባት እንድንፈጥን የሚያበረታቱን ሁኔታዎች ምንድን ናቸው የሚለውን ለማየት እንሞክራለን። የመጀመሪያው ማንነታችንን ካወቅነው ከኃጢአት በላይ ነው። የሰው ልጅ ማንነት አለው። ይህ ማንነቱ በራሱ ከኃጢአት በላይ ነው። የሰው ልጅ ማንነቱ የተፈጠረበት ዓላማ፣ ወደዚህ ምድር የመጣበት ምክንያት፣ እግዚአብሔር አምላክ ሰው አድርጎ ሕያው አድርጎ ወደዚህ ምድር ያመጣበት ዓላማ በራሱ ከኃጢአት በላይ ነው፣ ከምንም ነገር ሁሉ በላይ። ስለዚህ ይህ በራሱ ለንስሐ የሚያበረታታ የመጀመሪያው ነጥብ ነው። ንስሐችን እግዚአብሔርን በመውደድና መንፈሳዊ ሕይወትን በማወቅ ጽኑ መሰረት ላይ የተገነባ መሆን አለበት። ከዚህ አንጻር ሰው እግዚአብሔር ምን ያህል እንዳከበረው ያወቀ እንደሆነ ራሱን በኃጢአት አያዋርድም፣ ስለዚህም አይወድቅም። እግዚአብሔር አምላክ የሰው ልጅ ምን ያክል እንዳከበረው፣ ምን ያክል እንዳላቀው፣ ምን ያክል የፍጥረት አክሊል እንዳደረገው፣ ስነ ፍጥረታትን እንዲቆጣጠር እንዲናዝና እንዲያዝ ምን ያክል እንደፈቀደለት ሲያውቅ ይህ ማንነቱ ከኃጢአት በላይ ነውና ኃጢአት ይነካው ዘንድ አይፈቅድም። በኃጢአት የተነሳ እንዳይቆሽሽ ይጠነቀቃል። እግዚአብሔርን እንዳያሳዝን ይህን ሁሉ ጸጋ የሰጠውን ጌታ አዎ በሕይወቱ በኃጢአት ምክንያት እንዳያሳዝን ብርቱ የሆነ ጥንቃቄ ያደርጋል። ምክንያቱም እሱ በንጽህና ይኖር ዘንድ የተመረጠ እኔ ቅዱስ ነኝና እናንተ በኑሯችሁ ሁሉ ቅዱሳን ሁኑ ብሎ የጠራው እግዚአብሔር እንዳለ የሕያውነትን እስትንፋስም እፍ ስለተባለበት እንዲህ ባለ በከበረ ሁኔታ ውስጥ ስላለ ከኃጢአት በላይ መሆኑን ስለሚያውቅ በኃጢአት የተነሳ ራሱን አያዋርድም። ስለዚህም በኃጢአት አይወድቅም። ነገር ግን ሰው ማን ነው? አንተስ ማን ነህ? አንቺስ ማን ነሽ? የሚለው ጥያቄ መሰረታዊ ነገር ስለሆነ ለመዘርዘር እንሞክራለን። አንተ እግዚአብሔር የሕይወትን እስትንፋስ ሰጥቶ የፈጠረ ፍጥረት ነህ። አንተ አፈር ብቻ አይደለህም ወዳጄ። ከአራቱ ባህርያተ ሥጋና ከሦስቱ ባህርያተ ነፍስ የፈጠረ ሕያው ሰው ነህ። ሕያው በመሆንህ ለጊዜው በምድር የምትኖር ብትሆንም በክብር ወደ አምላክህ በመሄድ ሰማያዊ ሕይወትን ለመኖር የተፈጠርክ መሆንህን አስብ። ስለዚህም በመንፈስ ኑር። ኃጢአት እንዳይነካ ብርቱ ጥንቃቄ አድርግ። ሰማይ የተባለች መኖሪያ አለች። እግዚአብሔር ዓለም ከመፈጠሩ አስቀድሞ ያዘጋጀልህ መንግሥት አለ። እግዚአብሔር አምላክ በቅድስና እያመሰገንከው እንድትኖር እግዚአብሔር ያችን ከተማ ሊሰጥህ አዘጋጅተዋል። ስለዚህ በመንፈስ ኑር። አንተ በመልኩና በምሳሌው የተፈጠርክ የእግዚአብሔር ልጅ ነህ። ዘፍጥረት 1 ከቁጥር 26 እስከ 27። በእግዚአብሔር ምሳሌ የተፈጠርክ ከሆንክ እንዴት ኃጢአትን ትሰራለህ? በኃጢአት ወድቀህስ እንዴት የእግዚአብሔር ምሳሌ ልትባል ትችላለህ? ስለዚህም ነው ቅዱስ አባታችን አትናቴዎስ ሰው በበደለ ኃጢአት በሰራ ጊዜ የእግዚአብሔር ምሳሌ መሆኑ ይቀራል፣ ቅድስናውን ያጣል በማለት የተናገረው። ጌታችን ሰው የሆነው ወደ ነበርንበት የቅድስና ሕይወት ሊመልሰን ነው። የእግዚአብሔር ልጅ መሆኑን ያወቀ ሰው ኃጢአትን አይሰራም። የእሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው አለ። አንተ ባለስልጣን ነህ።
አንተ የሕያው እግዚአብሔር ልጅ ነህ። አንተ የልዑሉ የእግዚአብሔር ልዑል የሆንክ ልጅ ነህ። ስለዚህም በንጉሡ በእግዚአብሔር እቅፍ መዳፍ ውስጥ ትኖር ዘንድ ተመርጠሃል። ከሥላሴ አብራክ ከማኅፀነ ዮርዳኖስ ተወልደሃልና አንተ የእግዚአብሔር ልጅ በመሆንህ የተነሳ ይህን የእግዚአብሔር ልጅነትህን አጽንተህ እንድትይዝ ኃጢአት እንዳይነካ ልትጠነቀቅ ይገባሃል። አባቱን የማይመስል ልጅ ልጅ አይባልም። ኃጢአት ባለመስራት አባቱን የሚመስል ይሆናል። ኃጢአት ባልሰራን ቁጥር እግዚአብሔር አምላካችንን እንመስለዋለን። እሱ ቅዱስ እንደሆነ እኛ ልጆቹ ነን ካልን የጸጋ ቅድስናችንን አጥብቀን በጸጋው ሰገነት ላይ አዎ እንደሚገባ ቁመን በልዕልና መኖር ይገባናል። ይህን ልዕልናችንን የሚያሳጣን ክፉ በሽታ ኃጢአት ነውና ኃጢአት ርኩሰት እንዳይነካን ጠንቃቃ መሆን ከኛ ይጠበቃል። ስለዚህም የእግዚአብሔር ልጅ ነህና ከኃጢአት በመለየት ልጅነትን ልታረጋግጥ ይገባሃል። በዚህም አባትህን ትመስለዋለህ። የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበረ እንደተባለ የዮሐንስ ወንጌል ምዕራፍ 8 ከቁጥር 39 ላይ የእግዚአብሔር ልጆች የኖሩትን የተቀደሰ ሕይወት ካልኖርን የእግዚአብሔር ልጆች አይደለንም። በመሆኑም በሰማይ የምትኖር አባታችን ሆይ ስምህ ይቀደስ ልንለው የሚገባ የልጅነት ስራችንን የጽድቅ ስራችንን በአግባቡ እየሰራን ነው። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ ደግሞ እወቁ። አንደኛ የዮሐንስ መልእክት ምዕራፍ 2 ከቁጥር 29 በማለት የእግዚአብሔር ልጆች ኃጢአትን በመተው ጽድቅን የሚያደርጉ መሆን እንዳለባቸው ቅዱስ ዮሐንስ አስተምሮናል። ከዚህ ጋርም በማያያዝ ልጆቼ ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። አንደኛ ዮሐንስ ምዕራፍ 3 ከቁጥር 7 እስከ 10 ካለ በኋላ ደግሞ ቅዱስ ዮሐንስ እንዲህ ብሎ ይጨምርልናል። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ነገር ግን ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን በማለት የእግዚአብሔር ልጆች የሚባሉት ከኃጢአት ሥራ የተለዩ መሆናቸውን አብራርቶ ነግሮናል። እግዚአብሔር አባታችን ሆይ ለማለት የሚችሉት ከኃጢአት የተለዩ እግዚአብሔርን ለመምሰል ወደ ቅድስና ተራራ ለመውጣት ራስ ወደ ሆነው ወደ ክርስቶስ ለማደግ የሚጥሩ ኃጢአት እንዳይነካቸው የሚጋደሉ እርኩሰት ሰውነታቸው ላይ እንዳያርፍ የሚጠነቀቁ በነገር ሁሉ የእግዚአብሔር ልጅነታቸውን ለማጽናት እናንተ የአባቴ ብሩካን የሚለውን ቃል ለመስማት ባለስልጣንነታቸውን አውቀው የንጉሥ ልጅ ልዑላን ናቸውና ልዑላን የሆነ የክርስትና ሕይወታቸውን በቅድስና ሰገነት ላይ በመመላለስ መልካም የጽድቅ ፍሬ በማፍራት መንሹ በእጁ የሆነ አውድማውን ፈጽሞ በሚያጠራው በጌታ ፊት ምርት ሆነው ለመገኘት ከእንክርዳዱ ሳይሆን ከስንዴው ተርታ ለመሰለፍ ወደ ጎተራ ለመግባት የሚቻላቸውን የሚያደርጉ ናቸው። ስለዚህ ኃጢአትን በሰራን ጊዜ ሁሉ ነፍስን ወደ ጉድጓድ እንደ ጣልካትና አንተም የእግዚአብሔር ልጅ ለመባል የማትችል መሆንህን እንዳትዘነጋ ወዳጄ። ኃጢአት በሰራ ቁጥር ዲያብሎስን እንጂ እግዚአብሔርን አትመስለው። ስለዚህም እግዚአብሔርን የማይመስል የጽድቅ ሕይወት በሌለ በዛ ሰዓት፣ ለዚህ ነው እኮ የሉቃስ ወንጌል ምዕራፍ 15 ላይ አባት ሆይ በሰማይና በምድር በደልኩ፣ ከእንግዲህ ልጅ ልባል አይገባኝም፣ ከባሪያዎች እንደ አንዱ ቁጠረኝ እንጂ ያለው። እግዚአብሔር አምላክ ልጆቹ ማንባል ሰዎች ሁነን ሳለ በኃጢአታችን ጸንተን በኖርንባት በዚያ ወራት ኑ ተመለሱ ብሎ የሰጠንን ጥሪ ሰምተን ንስሐ ስንገባ ኃጢአት በመስራታችን የእግዚአብሔር ልጅ መባል አይገባንም ነበረ። ግን ቀለበቱን አድርጉለት፣ ነጭ ልብስንም አውጡ፣ ፍሪዳ ይታረድ ብሎ ታርዶ ፋሲካችን ክርስቶስ ታርዶ ስጋውን በልተን ደሙን ጠጥተን በሱ የሙሽራ ቤት ውስጥ ከብረን እንድንኖር ይፈቅዳል። ኃጢአት ግን የሚያደርግ ከእግዚአብሔር ጋር ኅብረት የለውም። የዲያብሎስን ሥራ እየሰራ የእግዚአብሔር ልጅ ነኝ ማለት በፍጹም አይቻልም። ያን ልጅም ለዛ ነው ልጅ ልባል አይገባኝም ያለው። ሰዎች ሁላችን የእግዚአብሔር ልጆች የመባል ተግባራዊ ትርጉም በሚገባ ልናውቀው ያስፈልገናል። የእግዚአብሔር ልጅነት በሕይወት የሚገለጥ ነው እንጂ በአንደበታችን ብቻ የምንጮህለት አይደለም። በፕሮቴስታንቱ ዓለም ዛሬ መናፍቃኑ አራጥቃው ስለበዛ እኔ የክርስቶስ ነኝ ብለው በአንደበታቸው ደጋግመው ስለሚናገሩ ወደዛ ክህደት ዘንበል ብለን ተግባራዊ የሆነ የእግዚአብሔር ልጅነትን ሕይወት ሳንዘነጋ ሐዋርያት እንደኖሩት ያለ የጽድቅ ሕይወት ልንኖር ያስፈልገናል። ይህንንም ለማወቅ ሁልጊዜ በምናስበው፣ በምንናገረው፣ በምንሰራው ነገር ሁሉ የእግዚአብሔር ልጆች መስለን እንደሆነ ራሳችንን እንጠይቅ። የእግዚአብሔር ልጆች ልንመስል ያስፈልገናል። የእግዚአብሔርም ቃል እግዚአብሔር መንፈስ ነው፣ ከመንፈስ የተወለደ መንፈስ ነው ይለናል። የሚበድል ሰው ደግሞ እንኳን የእግዚአብሔር ልጅ ሊሆንና ሊባል ቀርቶ እግዚአብሔርንም አላየውም አላወቀውም ተብሎ አንደኛ ዮሐንስ ምዕራፍ 3 ከቁጥር 6 ላይ ሰፍሯል። የእግዚአብሔር ልጅ መሆንን ስታስብ በእግዚአብሔር በምን አይነቱ ሕይወት ትኖር ዘንድ እንደጠራ አስተውል። እግዚአብሔር አምላክ የጠራን ቀራንዮ ኮረብታ ላይ ስጋውን የቆረሰው ደሙን ያፈሰሰው በቅድስና ሕይወት እንድንኖር ነው እንጂ በጸጋው ተሸፍነን ኃጢአትና ርኩሰት እየሰራን መንፈሳዊ መስለን ተመሳስለን ይላል እኮ ቃሉ። ቅዱስ ጳውሎስ በአንደኛ የጢሞቴዎስ መልእክቱ ምዕራፍ 3 ላይ የአምልኮ መልክ አላቸው ኃይሉን ግን ክደውታል ይላል። ኃይሉ የተባለ የእግዚአብሔር ልጅነት ነው። የእግዚአብሔር ልጅነት ደግሞ በጥምቀት ይሰጠን እንጂ የሚጸናው በምግባራችን ነው። የሚጸናው በተግባራዊ ሕይወታችን ነው። መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን እንዲል መጽሐፍ። መልካሙን ስራ ለመስራት ነው ድጋሜ የተፈጠርነው። ድጋሜ የወለደን በመከራ ውስጥ ጸጋና ክብርን ያደለን አባ አባ ብለን የምንጮህበት የልጅነት መንፈስ የተሰጠን መንግሥተ ሰማያትን ሊሰጠን ተስፋ ያቆየልን መከራ ተቀብሎ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ትሮዳስ በተባሉ ቅንዋተ መስቀል ተቸንክሮ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ የተገረፈው ለኛ ሲል የቅድስና ሕይወት እንድንኖር በቅድስና ሕይወት እንድንመላለስ ኃጢአትና ርኩሰት እንዳይነካ እንድንጠነቀቅ የዓለም እድፍ እንዳያቆሽሸን የእግዚአብሔር ልጅነታችን እንድናጸና ነው እንጂ በጸጋው ተሸፍነን ኃጢአትና ርኩሰት እንድንፈጽም አይደለም። ስለዚህም ነው የተጠራችሁበትን መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ የሚለን ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ከቁጥር 1። ቅዱስ ዮሐንስም በእርሱ እኖራለሁ የሚል እርሱ እንደተመላለሰ ደግሞ ራሱ ደግሞ ሊመላለስ ይገባዋል። አንደኛ ዮሐንስ ምዕራፍ 2 ከቁጥር 6 ሲል ያስተማረን ጌታችን ደግሞ ለእኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ በማለት የእግዚአብሔር ልጅ የሆነ ሁሉ ሊመላለስበት ስለሚገባው መንገድና ሊሰራው ስለሚገባ ስራ አስተምሮናል። ከዚህ አንጻር ራስን መመርመር በክርስትና ውስጥ እጅግ ጉልህ ታላቁ ተግባር መሆኑን ማስተዋል ያስፈልጋል። በሃይማኖት ብትኖሩ ራሳችሁን መርምሩ። የእግዚአብሔር ልጅ የሚያስብል ስራ አለን? ዛሬ እግዚአብሔርን የሚያስደስት የሚወደኝስ ቢኖር ትእዛዜን ይፈጽም ያለውን ጌታ እውነት ፍቅራችን በትእዛዛትን በመፈጸም እንገልጣለን። ኃጢአትና ርኩሰት እንዳይነካን እንጋደላለን። ደምን እስከ ማፍሰስ ገና አልተጋደላችሁም። ውጊያችን ከዚህ ዓለም ሥጋ ለባሾች ጋር አይደለም፣ ከመናፍስት ጋር ነው እንጂ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ጸንታችሁ መቆም ይቻላችሁ ዘንድ የእምነትን ጋሻ አንሱ፣ የመዳንን ራስ ቁር ደርቡ፣ በወንጌል ጫማ ተጫሙ፣ አዎ ድለዋኒክሙ ንበሩ ያለውም ጌታ ለዚህ ነው። ቅዱስ ጳውሎስም ተባብሮ ይህንን ነው የሚነግረን፣ መጋደል ኃጢአትና ርኩሰት እንዳይነካ፣ ምክንያቱም የእግዚአብሔር ልጅነትን ኃጢአት ያሳጣናልና በዚህ የተነሳ መጠንቀቅ እንደሚገባን ቅዱሳት መጻሕፍት ተባብረው ያስተምሩናል። አንተ የእግዚአብሔር ማደሪያ የመንፈስ ቅዱስ ቤተ መቅደስ ነህ። ስለዚህም ማረጋገጫ እንዲሆን መጽሐፍ ቅዱስ የተጻፈውን እንዲህ እነግርሃለሁ። ልጄ ሆይ ልብህን ስጠኝ። መጽሐፈ ምሳሌ ምዕራፍ 23 ከቁጥር 26። ይህ አባባል የሰው ልብ የእግዚአብሔር ማደሪያ መሆኑን ያመለክታል። የሰው ልብ የእግዚአብሔር ዙፋን፣ ሰውነቱ የእግዚአብሔር ድንኳን ነው። እግዚአብሔር ይኖርበት ዘንድ አዎ በወርቀ ደሙ ገዝቶናል። እኛ የራሳችን አይደለንም፣ የክርስቶስ ነን። ምክንያቱም አንዱ እሱ ስለ ሁላችን ሙቷል። እኛ በዓለም ውስጥ በኃጢአት ሙተን ለኃጢአት አስተሳሰብ፣ ለኃጢአት እንደዚህ ላለው ኑሮ፣ ዓለማዊ አስተሳሰብ እንዲህ ላለው ነገር ሁሉ ሙተን ለክርስቶስ ኢየሱስ የምንኖረው ለዚህ ነው። ልባችን የእግዚአብሔር ነው። ሐዋርያው ጳውሎስም የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን?
ማንም የእግዚአብሔር ቤተ መቅደስን ቢያፈርሰው እግዚአብሔር እርሱ ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ አለ። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ወንድሜ አንተ ነህ፣ እህቴም አንቺ ነሽ። ቤተ መቅደሱ ያደረገን ቅዱስ ማደሪያው አድርጎ በደሙ ፈሳሽነት ያነጻን ያጠራን፣ አባ ብለን የምንጮህበትን የልጅነት መንፈስ ሰጥቶ ያጠራን የወለወለን እግዚአብሔር እሱ ነው። ቀድሶናል። ከቀደሰን በኋላ ጽድቅን ከሰጠን በኋላ የመዳንን በትር ካስጨበጠን በኋላ ያን በትር ጥለን ያን ንጽሕና ንቀን ኃጢአትና ርኩሰት እየፈጸምን ብንኖር የእግዚአብሔርን ቤተ መቅደስ አፍርሰናል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እንዲሁ ደግሞ እኛ የሕያው የእግዚአብሔር ቤተ መቅደሶች ነንና እንዲሁ እግዚአብሔር ተናገረ እንዲህ ሲል በእርሱ እኖራለሁ፣ በመካከላችሁ እመላለሳለሁ፣ አምላክም እሆናቸዋለሁ፣ እነርሱም ሕዝቤ ይሆናሉ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 በማለት ሰዎች የእግዚአብሔር ማደሪያ ለመሆናቸው መጠራታቸውን ያመለክታል። እግዚአብሔር ደግሞ ኃጢአት ባጎደፈው ቤት ውስጥ አያድርም፣ ለባህሪው አይስማማውም። እሱ ቅዱስና ንጹሕ ሆኖ ሳለ ኃጢአትና ርኩሰትን በለመደ እንደዚህ ባለ ቤት ውስጥ እንደዚህ ባለ ሰውነት ውስጥ አይኖርም። በዘማውያን መካከል እግዚአብሔር አያድርም። እሱ በእኛ ልብ ውስጥ ያድር ዘንድ ንስሐ እንገባ ዘንድ ያስፈልጋል። በኃጢአት የበከተውን ሰውነታችንን በንስሐ ማጽዳት ማወራረድ አለብን። እርኩሰትና ኃጢአታችን ከተወለወለ በኋላ ጌታ ስጋውን በልተን ደሙን ጠጥተን እንዲህ አለ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በእርሱ ውስጥ አድራለሁ፣ እርሱ በእኔ ውስጥ ያድራል አለ። በጸጋ አድርበታለሁ አለ። በጸጋ የሚያድርበት ምን ሲሆን ነው? ንስሐ ገብቶ ቅዱስ ስጋውና ክቡር ደሙን ሲቀበል። ያን ጊዜ እግዚአብሔርን ቤተ መቅደሱ ለዚህ ነው ቅዱስ መንፈሱ በ40ና በ80 ቀናችን ስንቀበለው ከኛ ባይለየንም ኃጢአትና ርኩሰት ስንሰራ ግን በእኛ ውስጥ ሆኖ ያዝናል። መንፈስ ቅዱስን እያሳዘኑ ግን ጽድቅ የለም። መንፈስ ቅዱስን እያሳዘኑ የእግዚአብሔር መንግሥት የለም። ቅዱስ ጳውሎስ እንዲህ አለ፣ የእግዚአብሔርን መንፈስ አታሳዝኑ፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት አለ። መንፈስ ቅዱስ በምን ያዝናል? የጌታ ቤተ መቅደስ ቅዱስ አድርጎ የሰራንን እሱ ከሱ ሐሳብና ፈቃድ ውጭ የዓለምን ሐሳብ እያስተናገድን በኃጢአት ዓለም በኃጢአት መንገድ ውስጥ ጸንተን ስንራመድ በኃጢአት ሕይወት ውስጥ ስንመላለስ መንፈስ ቅዱስ ያዝናል። ይህን ያዘነውን መንፈስ ቅዱስ በምን ማስደሰት ይቻላል? ንስሐ በመግባት። አላበጀውም ጌታ ሆይ ማረኝ፣ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ፣ ከበደል ፈጽመህ እጠበኝ፣ ከኃጢአትም አንጻኝ እያልን በመጸለይ በካህናት አባቶቻችን አማካኝነት ንስሐ በመግባት የኃጢአት ስርየትን ጸሎት በመቀበል ስጋውና ደሙን በመቀበል እንዲህ ባለው ነገር መንፈስ ቅዱስን ማስደሰት ያስፈልጋል። ይቻላል ማለት ነው። ስለዚህም እኛ የእግዚአብሔር ቤተ መቅደሶች ነን። በኃጢአት የተነሳ ይህን ቤተ መቅደስ ልናፈርሰው አይገባም። ቅዱሳት መጻሕፍት ተባብረው የሚነግሩን ይህንኑ ነው። የእግዚአብሔር የማያቋርጥ ፍላጎት ከመጀመሪያው አንስቶ ያለው መሻት ወደ ሰው ነው። እግዚአብሔር አምላክ የሰውን ልጅ እጅግን ፈልጎታል። 99ኙን ነገደ መላእክት ትቶ የሰውን ልጅ አዳምን ፍለጋ ወደዚህ ምድር መጥቷል። በአጭር ቁመት፣ በጠባብ ደረት፣ በሥጋ ማርያት መላእክት እንኳ ገልመጥ ብለው የማያዩት የተቀደሰ ፊቱን በጥፊ እስከ መመታት ድረስ በተቀደሰ ፊቱ ላይ ነገደ መላእክት አክሊላቸውን ከሰማይ አውርደው በፊቱ ፍግም ብለው የሚሰግዱለት ጌታ በተቀደሰ ፊቱ ላይ ምራቅ እስኪተፋበት የሰው ልጅ ፈልጓል። ፍላጎቱ የሰው ልጅ ነው። ደስታው በእኛ ውስጥ ነው ያለው። እግዚአብሔር በሰው ልቦና ያድር ዘንድ ሰውን ከኃጢአት እንዲለይ የተቀደሰ የእግዚአብሔር ማደሪያ እንዲሆን፣ ስለዚህም እግዚአብሔር የሰውን ልቦና ይህ ለዘላለም ማረፊያዬ ነው፣ እኔም በእርሱ አድራለሁ። መዝሙር 132 ከቁጥር 14 ይላል። ሰውም አቤቱ ጌታ ሆይ ለአንተማ ማደሪያ የታነጹ አብያተ መቅደሳት አሉ ይለዋል። እግዚአብሔር ግን ከታነጸው ሕንጻ በበለጠ የእጅ ሥራ ለሆነው ሕያው ቤተ መቅደስ ሲል ደሙን አፍሶ ሥጋውን ቆርሶ ቤዛ ሆኗልና አንተ የበለጠ ታስፈልገኛለህ። ሕንጻው ቤተ መቅደስ ለአንተ ተሰራ፣ አንተ ደግሞ የእግዚአብሔር ማደሪያ ሕያው ቤተ መቅደስ እንድትሆን ተፈጥረሃል። ሕንጻው ቢፈርስ ዳግመኛ ሊሰራ ይችላል። አንተ ብትፈርስ ግን ዳግመኛ በዚህ ዓለም አትሰራም። ስለዚህ እግዚአብሔር አንተን በጽኑ ይፈልጋል። እግዚአብሔር አምላክ ሁላችንም ዓላማው በእኛ ላይ ነው። ውዴ በእኔ ላይ ዓላማው ፍቅር ነው እንዳለ ጠቢቡ ሰለሞን። ስለዚህም ነቢያትን፣ ሐዋርያትን፣ መምህራንን፣ ካህናትን፣ ሰባኪያንን እንዲሁ በተራዳይነት ሊጠብቁት ቅዱሳን መላእክትን ይልካል። እግዚአብሔር አምላክ ለኛ ያለው ፍቅር በዚህ ብቻ አይደለም የሚወሰነው። ይህም ሁሉ በኃጢአት የቆሸሸውን በዓለም የተጣለውን አንተን ለማግኘት ለማዳን ያደረገውን ትግልን በዚህ ብቻ አያበቃም። አንድያ ልጁን ሰጠን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል እንዲል መጽሐፍ። ይሄ ሁሉ አንተን ፍለጋ ነው። እህቴ ሆይ ይሄን ሁሉ አንቺን ፍለጋ ነው። እኔና እናንተን ሊፈልግ በአጭር ቁመት በጠባብ ደረት በሥጋ ማርያም የተገለጠው፣ መከራ የተቀበለው፣ ሊቶስጥራ ላይ የተገረፈው፣ የሮም ወታደሮች እየተዘባበቱ የመቱት፣ ምራቅ የተተፋበት፣ ቀዝቃዛ ውሃ ይህች ዓለም የከለከለችው እሱን በሽተኞችን የፈወሰ፣ ለምጻሙን ያነጻ፣ ጎባጣውን ያቀና፣ ሙታንን ከመቃብር የቀሰቀሰ እሱ ለሳምራዊቷ ሴት የሕይወትን ውሃ ሊሰጣት እሱ ፍቃዱ የሆነ እሱ በመስቀል ላይ ቀዝቃዛ ውሃ የተከለከለው እኔና እናንተን ፍለጋ በልባችን ውስጥ ለመኖር ልባችንን ዙፋን ሰውነታችንን ድንኳን አድርጎ ያድርብን ዘንድ በመሻቱ የተነሳ ነው። እኛ ደግሞ በተቃራኒው ኃጢአትና ርኩሰትን እየፈጸምን ይሄን ቤተ መቅደስ የምናፈርስ ከሆነ በእውነት የሚገባ ነገር አለመሆኑን ቅዱሳት መጻሕፍት ይነግሩናል። እንግዲህ የእግዚአብሔር ማደሪያ ከሆንክ ደግሞ ነቢየ እግዚአብሔር ቅዱስ ዳዊት አቤቱ እስከ ረጅም ዘመን ድረስ ለቤት ቅድስና ይገባል ብሏል። ዳዊት ሲናገር ምን አለ? ቅዱስ ጳውሎስ ደጋግሞ ይነግረን የነበረው ሐሳብ ምንድን ነው? አንተ የሕያው የእግዚአብሔር ቤተ መቅደስ ነህ ነው። ዳዊት ደግሞ የቤተ መቅደስ እንደምን ባለ ሁኔታ መጠበቅ እንዳለበት ሲነግረን ምን አለ? አቤቱ እስከ ረጅም ዘመን ድረስ ለቤት ቅድስና ይገባል። ወዳጄ ለአንተ የሚገባ ቅድስና ነው። ለአንተ የሚገባ ንጽህና ነው። ለአንተ የሚገባ ለቤዛ ቀን የታተምክበትን ቅዱሱን የእግዚአብሔርን መንፈስ ከሚያሳዝን ተግባር መራቅ ነው። ለአንተ የሚገባ ይሄ ነው። ለአንተ የሚገባ ንጽህና ነው፣ እርኩሰት አይደለም። ለአንተ የሚገባ ጽድቅ ነው፣ ኃጢአት አይደለም። ለአንተ የሚገባ እንዲህ ያለ እግዚአብሔርን የሚያስደስት ሕይወት ነው። ይህም ቤተ መቅደስ ቅድስናውን ሊያጎድፍ እርኩሰትን በሕይወታችን ሊያመጣ የሚችል ከኃጢአት ሥራ ተለይተን እግዚአብሔርን በማምለክ ጸንተን ለቤት ቅድስና ይገባል በለው። ለአንተ ቤተ መቅደስ ለአንተ አንተ እኮ የእግዚአብሔር ማደሪያ ነህ። አንቺም እኮ የእግዚአብሔር ማደሪያ ነሽ። ቅድስና ይገባሻል። ለያው ለእግዚአብሔር ቤተ መቅደስ ቅድስና ለቤተ ክርስቲያን ብዙ ጥንቃቄ እናደርጋለን። አዎ ይገባል። ክርስቲያኖች ሁሉ ተሰብስበው ቅዱስ ቃሉን የሚማማሩበት፣ እግዚአብሔርን የሚያመሰግኑበት፣ ሥጋ ወደሙ የሚቀበሉበት ነው። ያቺ ቤተ ክርስቲያን እኮ ለዚህኛው ቤተ መቅደስ አስፈላጊ ስለሆነች ለዛች ቅድስና እንደሚያስፈልጋት ለምንሰባሰብባት፣ እግዚአብሔር ለምናመሰግንባት፣ ሥጋ ወደሙ ለምንቀበልባት፣ አንተ ደግሞ ሥጋ ወደሙ የተፈተተው ለዛች ቤተ ክርስቲያን አይደለም፣ ለአንተ ነው። ስለዚህም በዛች ቤተ መቅደስ ውስጥ ስራ የሚፈተተው ስጋውና ደሙ ላንተ ነው። የሚቀርበው ጸሎት ላንተ ነው። ምስጋናውም ደግሞ እዛ ሰማያት ኢየሩሳሌም ሂደህ የምታደርገውን ነገር የእግዚአብሔር መንግሥት መካከላችሁ ናትና ብሎ የምትለማመደው ነው። ላንተ ቅድስና ያስፈልጋል። ለዛች ቤተ መቅደስ ቅድስና እንደሚያስፈልገው ለያው ላንተ ቤተ መቅደስ ደግሞ አዎ ቅድስና ያስፈልጋል። ኃጢአት፣ ርኩሰት፣ እንዲህ ያለ የጨለማው አሰራር፣ አመጽ ባንተ ሕይወት ውስጥ እንዳንተ ባለው ቤተ መቅደስ ውስጥ ስጋ የወልደ እግዚአብሔር ለተቆረሰለት ደሙ ለፈሰሰለት ለአንተ እንደንተ ላለው ቤተ መቅደስ አይገባም፣ አይገባም። ቅዱስ ዳዊትም ለዚህ ነው አቤቱ እስከ ረጅም ዘመን ድረስ ለቤተ ቅድስና ይገባል መዝሙር 93 ከቁጥር 5 እንዳለው ሁሉም በሕይወት ዘመን ሁሉ የተቀደሰ ቤተ መቅደስ የእግዚአብሔር ማደሪያ እንደመሆን ከኃጢአት ርቀን ንጽሕና እንጠብቀን መኖርን ገንዘብ ማድረግ ይገባናል። ቅዱስ ጳውሎስም የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ያለውና ሐዋርያው ቅዱስ ጴጥሮስ እናንተ ደግሞ እንደ ሕያው ድንጋይ ሁናችሁ መንፈሳዊ ቤት ለመሆን ተሰሩ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 5 ያለውን በአንክሮ ማስተዋልና ራስን ከኃጢአት መጠበቅ መዘንጋት የለብንም። በሉቃስ ወንጌል ጌታ ለቀበሮች ጉድጓድ ለሰማይ ወፎች ማረፊያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለም ብሎ ተናግሯል። የሉቃስ ወንጌል ምዕራፍ 9 ከቁጥር 58 ላይ በማለት እንደተናገረ እግዚአብሔር የሚፈልገውን ማደሪያ ሊጠጋበት የሚሻው ስፍራ ያንተ ልቦና ነውና ልቦናን በንጽህና በቅድስና መጠበቅ ችላ አትበለው። ያንተ በምድር ላይ ስራ ይሄ ነው።
በምድር ላይ ልትሰራው የሚገባው እግዚአብሔር የሚያድርበትን ቤተ መቅደስ ደሙን አፍሶ ስጋውን ቆርሶ በቅድስና የሰጠህን ይሄን ቤተ መቅደስህን ኃጢአት እንዳያጎድፈው እንዳያረክሰው መጠበቅ ነው። ኃጢአትና ርኩሰት እንዳይዳስሰው ጌታ የሚያድርበትን ልብህን። በእርግጥም ደግሞ እግዚአብሔር በሰው ልጆች ይደሰታል። ለምሳሌ ደስታዬ በምድር ተድላዬም በሰው ልጆች ነበረ፣ ምሳሌ 8 ከቁጥር 31 ላይ እንዳለው። ከዚህ የተነሳ ዘወትር የልቦናችንን ደጅ ሲያንኳኳ ይኖራል። የእርሱ ማደሪያ የሆነ ልብህን ሲከፍትለት ዘንድም እንዲህ በማለት ተናግሯል። የሚወደኝ ቢኖር ቃሌን ይጠብቅ፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። የዮሐንስ ወንጌል ምዕራፍ 14 ከቁጥር 23። በዚህ ሁኔታ አብ እና ወልድ ወደ አንተ ሕይወት ይመጣሉ፣ በአንተ ልቦና ያድራሉ። በዚህ መሰረት የእግዚአብሔር ማደሪያ ትሆናለህ። ኃጢአትና ርኩሰት ከነካ ጌታ ራሱ እኮ ነው ያለው። ቃሉን እስቲ እንድናስተውለው ልድገመው። የሚወደኝ ቢኖር ቃሌን ይጠብቅ አለ። ቃሌን ከጠበቀ በኋላ ቃሌን ይጠብቅ ማለት ሁላችን ልናሰምርበት የሚገባ ታላቅ ኃይለ ቃል። ቃሌን ይጠብቅ። ቃሌን ከጠበቀ በኋላ ምን አደርግለታለሁ አለ። ቃሌን ይጠብቅ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ ማደሪያ እናደርጋለን። አቡነ ገብረ መንፈስ ቅዱስ እኒሁ ታላቅ አባት የእግዚአብሔርን ቃል ጠበቁ። ኃጢአትና ርኩሰት እንዳይነካቸው ቤተ መቅደስ የሆነ አካላቸውን በጾም በጸሎት በእግዚአብሔር እቅፍ ውስጥ ወድቀው ራሳቸውን አስጠበቁ። ማን መጣ? አብና ወልድ። አብ ይወደዋል። ቃሉ የሚናገረው ይህንኑ ነው። አባቴ ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። በእውነት በዚህ ሁኔታ በአብና በወልድ ወደ አንተ ሕይወት ይመጣሉ፣ በአንተ ልቦና ያድራሉ። በአንተ ልቦና ውስጥ እንዲያድሩ፣ በአንተ ውስጥ እንዲኖሩ፣ በተቀደሰ ቤተ መቅደስ ውስጥ እንዲገለገሉ፣ በተቀደሰ ቤተ መቅደስ ውስጥ በጸጋ እንዲያድሩ እንዲኖሩ ከፈለክ ኃጢአት እንዳይነካ ተጠንቀቃ። ዘማዊነትህን ተዋ። በንስሐ አማካኝነት እስከ ዛሬ የኖርክበትን ኃጢአት አክብለህ ትፍ በለዋ። በንስሐ አባት አማካኝነት የኃጢአት ስርየት ለማግኘት ትጋ። አብና ወልድ መንፈስ ቅዱስ እንዲኖሩብህ፣ የሥላሴ ማደሪያ እንድትሆን፣ የሥላሴ በጸጋ እንዲያድሩብህ ከፈለግ እርኩሰትን ካንተ አንጻ። አንተ የእግዚአብሔር ማደሪያ ነህ። እግዚአብሔር እኮ ባንተ ደስ ይለዋል። ካንተ የበለጠ የሚያስደስተው ምንም ነገር እኮ የለም። አምሳሉ እኮ ነህ። በምሳሌ በአርአያው እኮ ነው የፈጠሩ። አንተ ከመፈጠር አስቀድሞ በአንተ አርአያነት በእግዚአብሔር አርአያነት እንደምትፈጠር የሰሙ መላእክት አንተን ለማየት እጅግ ጓጉተው ነበረ። ጓጉተው ከመጓጓታቸው የተነሳ አንተ እስክትፈጠር በእውነት እግዚአብሔርን ለማየት ባንተ ላይ አንተ የእግዚአብሔር ምስል ነህ። አንተ የእግዚአብሔር ስዕል ነህ። የእግዚአብሔር መልክ ባንተ ላይ ይታያል። ያውም ቅድስና ነው። እግዚአብሔር ባንተ ውስጥ ሊያድር ይፈልጋል። በኃጢአት የተነሳ ከአንተ ቤት እንዳያድር እንዳትከለክለው ወዳጄ። እንዲህ ይላል፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማኝ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋርም ራት እበላለሁ ይላል። በአንተ ቤት ውስጥ ለማደር የልቦናህን በር ያንኳኳል። በኃጢአትና በርኩሰት የታሰረውን እግሮችና እጆችን ፈትቶ ነፃ አውጥቶ ከአንተ ልብ ውስጥ በማደር ከአንተ ጋር ራት መብላት ይፈልጋል። ይህን ሁሉ እንዲሆንልህ በንጽህና ቃሉን መጠበቅ ይገባል። እንግዲህ የእግዚአብሔር ማደሪያ የሆነ ቤተ መቅደስ የሆነ ልብህን የሚደነቅ ይሆናል። አባታችን ያዕቆብ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህ የሰማይ ደጅ ነው ሲል የእግዚአብሔር ማደሪያ የሆነ ሰውነት ምንኛ የከበረ መሆኑን ጠቁሟል። ይህ የከበረ ሰውነታችን በኃጢአት ሊያድፍ ሊቆሽሽ አይገባው፣ ምክንያቱም የእግዚአብሔር ማደሪያ ነውና። ስለዚህም የከበረውን የእግዚአብሔር ማደሪያ የሆነ ሰውነትን በኃጢአት እንዳይቆሽሽ በንስሐ እያጠብክ በንጽህና ትጠብቀው ዘንድ ይገባሃል። ዲያብሎስ በኃጢአት ይፈትን ዘንድ ወደ አንተ በመጣ ጊዜ እኔ ለአንተ አይደለሁም ከእኔ ወግድ በለው፣ እኔ ክርስቶስ ነኝ በለው። እኔ ክርስቶስ ስለሆንኩኝ ኃጢአትና ርኩሰት በአእምሮዬ ጓዳ ያንጎዳጉድ ዘንድ ቤተ መቅደስ በሆነ አካሌ ልቤ ውስጥ ይኖር ዘንድ አልፈቅድም። እኔ አንተ አይደለሁም፣ እኔ ዓለም አይደለሁም፣ የክርስቶስ ኢየሱስ ነኝ በለው። እኔ የእግዚአብሔር ቤተ መቅደስ የመንፈስ ቅዱስ ማደሪያ ነኝ በለው። በእኔ አድር ወደ ቤቴ ልቦናዬ ይገባ ዘንድ እግዚአብሔር በር ልቦናዬን የሚያንኳኳ ደጅ የሚጸናኝ በቤቴ ውስጥ በጸጋው ያድርብኝ ዘንድ የሚሻ ደስታዬ በእኔ ይፈጸምለት ዘንድ የሚፈልገኝ ጌታ አለ ይበለው። ኃጢአት በደጅ ሲያደባ እኔ በአብና በወልድ ማደሪያ ሊያደርጉኝ ወደ እኔ የሚመጡ ሰው ነኝ። እኔ የሥላሴ ማደሪያ ነኝ። እኔ የመሲህ የክርስቶስ ወገንና የመንግስቱ ወራሽ ነኝ። እርሱ ክርስቶስ አምላክ ሲሆን በትሕትና ራሱን ዝቅ አድርጎ ወዶ ወንድሜ ሆይ ያለ በሥጋ ዘመዶቹ ሆነናልና ያንተ ደካማ የሥጋ ባህሪ ገንዘብን አድርጓል። አንተ ግን ተንጠራርተ ወደ ላይ ፈጣሪህን ወንድሜ ልትለው አይገባህም። ብዙ መዝሙር ሰምተናል። መዝሙር መሳይ ዘፈን እግዚአብሔርን ተንጠራርተው ወንድሜ የሚሉ አኪያ የሚል መዝሙር አልሰማንም። እኛ ተንጠራርተን ወደ ላይ እግዚአብሔር ወንድሜ እንለው ዘንድ ድፍረት የለንም። እንኳን አይደለም እግዚአብሔርን ወንድሜ ለማለት ጌታዬ ለማለት እኮ መብት የለንም። ያነ የባለጸጋው ልጅ አባቱን በመበደሉ የተነሳ ገንዘቡን ተካፍሎ ሩቅ አገር ሂዶ በማጥፋቱ የተነሳ አባቴ ከእንግዲህ ልጅ ልባል አይገባኝም፣ ከባሪያዎች መካከል እንደ አንዱ ቁጠረኝ አለው። እኛ ደግሞ ኃጢአት እየሰራን ኃጢአትን እንደ ቀዝቃዛዋ እየጨለጥን እርኩሰትን እየፈጸምን ሊያውም ንስሐ ሳንገባ ሊያውም ከንስሐ ጋር ተራርቀን ምስራቅና ምዕራብ እንደሚራራቁ እኛ ከንስሐ ጋር እንዲሁ ተራርቀን እግዚአብሔርን አሻቅበን ወንድሜ እንለው ዘንድ የሚገባን አይደለም። እሱ ግን ራሱን ዝቅ አድርጎ ወንድሞቼ ብሎናል። ስለዚህም ሰው እርሱ ወንድሞቼ ማለቱ እጅግ ግሩም ነገር ነው። ሐዋርያው ቅዱስ ጳውሎስ ስለዚህ የሕዝቡን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው በማለት ክብሩን ዝቅ አድርጎ ለሰው ወንድም እንደመሆን ተናግሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ ማልደው ወደ መቃብር ሂደው ያገኙት ሴቶች ሂዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ንገሩ በማለት ደቀ መዛሙርቱን ሐዋርያትን ወንድሞቼ እንዳላቸው እንመለከታለን። በተጨማሪ ጌታ ሽቶ ለተቀባችው ወደ መቃብሩ ማልዳ የሄደችው መቅደላዊት ማርያም ወደ ደቀ መዛሙርቱ ሲልካት፣ ነገር ግን ወደ ወንድሞቼ ሂደሽ ወደ አባቴ ወደ አባታችሁ አድርጋለሁ ብለሽ ንገሪያቸው በማለት የሉቃስ ወንጌል ምዕራፍ የዮሐንስ ወንጌል ምዕራፍ 20 ከቁጥር 17 ላይ ተናግሯል። ይህ የሚያሳየው ጌታ ሰዎችን ወንድሞቼ ብሎ ይጠራቸው እንደነበረ ነው። ወንድሞቼ ያለው ደቀ መዛሙርቱን ብቻ አይደለም፣ ሌላውን የሰው ዘር ሁሉ እንጂ ነው። ትሕትና ሁሉን ለማስተማር ተገልጧል። እርሱ በቃሉ ወንድሞቼ በሰማይ ያለ የአባቴን ፍቃድ የሚያደርጉ ሁሉ ከእነርሱም ወንድሞቼ እህቶቼ ናቸው በማለት ተናግሯል፣ ገልጦልናል። ስለዚህም ፍቃዱን የሚፈጽሙ የሰው ልጆች ሁሉ ወንድሞቼ ተብለው እንዲጠሩ የተመረጡ መሆናቸውን የሚያሳይ ነው። የተመረጥነው ወንድሞቹ ልንባል ብቻ ሳይሆን ወራሾቹ ጭምር ልንሆን ነው። ሐዋርያው ቅዱስ ጳውሎስ ይህንኑ ሲያስረዳ የእግዚአብሔር ልጆች ከሆንንስ ወራሾቹ ደግሞ ነን ማለት የእግዚአብሔር ወራሾች ነን። አብረነው እንከብራለን፣ አብረነው መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ሲል ሮሜ 8 ከቁጥር 17 ላይ በሚገባ ገልጦ ነግሮናል፣ አስተምሮናል። እንግዲህ በኃጢአት የምንኖር ከሆነ የክርስቶስ ወዳጆች የክብሩ ወራሾች ልንሆን እንደማንችል መዘንጋት የለብንም። ጻድቅ ከአመፃ ጋር ምን ተካፋይነት አለው እንዲል ቅዱስ ጳውሎስ። የጽድቅን መንግስት ለመውረስ የጽድቅ እውነተኛ የእግዚአብሔር ልጅ ወይም ወዳጅ ለመሆን ከአመፅ፣ ከኃጢአት፣ ከአመፃውን ከዲያብሎስ ራስ መለየት እጅግ በጣም አስፈላጊ ነው። የጽድቅ ወራሽ ለመሆን በመንግስተ ሰማያት ለመኖር እግዚአብሔርን እያመሰገኑ ከገቡ መውጣት ካገኙ ማጣት፣ ደስታና ሐዘንና ለቅሶ ጥርስ ማፋጨት በሌለባት ዓለም ውስጥ በደስታ ለመኖር ከኃጢአት መለየት፣ ኃጢአት ከሰራን በኋላ ንስሐ መግባት፣ ዕለት ዕለት በንስሐ ሳሙና መታጠብ፣ በንስሐ መመላለስ፣ ራስ ወደ ሆነው ወደ ክርስቶስ ለማደግ ኃጢአትና ርኩሰት እንዳይነካን መጠንቀቅ የኛ ኃላፊነት ነው። እግዚአብሔር አምላካችን በክብር ነው የፈጠረን። ስለዚህ የከበረ ስብዕናችን በኃጢአት የተነሳ እንዲቆሽሽ መፍቀድ የለብንም። እግዚአብሔር አምላክ ያከበረን ቅዱስና ልዩ ንጹሕ አድርጎ በቀራንዮ ኮረብታ ላይ ከጎኑ በፈሰሰው ውሃ የልጅነትን ጸጋ ሰጥቶ ከጎኑ በፈሰሰው ደም ስርየተ ኃጢአትን የሰጠን አምላካችን በንጽህና በቅድስና እንድንኖር ነውና ኃጢአትና ርኩሰት በሕይወታችን ውስጥ ቦታ አግኝተው ቅዱስ ነን የተፈጠርነውን እኛን ከእግዚአብሔር መንግሥት በአፋ እንድንጣል በኃጢአት ሕይወት ውስጥ እንድንኖር የዲያብሎስ የግብር ልጆች እንድንመስል የሚያደርገንን እንዲህ ያለውን የረከሰ ሕይወት ከሕይወታችን ማስወጣት መቻል አለብን። እኛ የክርስቶስ ሥጋና ደም የተቀበልን ነን። የክርስቶስ ሥጋና ደም በበላንበት በጠጣንበት ስጋውን ከስጋችን ደሙን ከደማችን ጋር ተዋህዷል። ስጋውና ደሙን በተቀበልንበት አፋችን መጥፎ ቃል፣ ስድብና ርኩሰት ከአንደበታችን ሊወጣ በፍጹም አይገባም። የተቀደስነን ይሄ ለንስሐ የሚያነሳሳ ትልቅ ሐሳብ ነው። ስለዚህም እግዚአብሔር አምላካችን በነገር ሁሉ ደስ ልናሰኘው ራስ ወደ ሆነው ወደ ክርስቶስ ልናድግ በቅድስና ሕይወታችን ተጀምሮ ሊፈጸም በመንፈስ ጀምረን በመንፈስ ልንፈጽም በጌታ ቀኝ ሊያቆመን የሚችለውን የተጋድሎ ሕይወት እንዲኖረን የቆሸሸው ስብዕናችን በንስሐ እያጠብን ራስ ወደ ሆነው ወደ ክርስቶስ በቻልነው መጠን በተጋድሎ መጽናት አለብን ማለት ነው። ስለዚህም እግዚአብሔር አምላካችን እንደወደደን መጠን ባሪያውና በአምሳሉ ፈጥሮናል። ባሪያውና በአምሳሉ የፈጠረን የእሱን መልክ እንድንመስል ያደረገን በቅድስና እንድንኖር ስለሚፈልግ ስለሚወድ ነው። ጌታ እኮ እንዲህ አለ፣ እኔ ቅዱስ እንደሆንኩኝ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ። በኑሯችሁ ሁሉ የሚለውን ቃል እናስተውለው እስቲ። በኑሯችን ሁሉ፣ በንግግራችን ሁሉ፣ በእርምጃችን ሁሉ፣ በስራችን ሁሉ፣ በመውጣት በመግባታችን፣ እንደዚህ ባለው በማንኛውም ዓለማዊ ኑሯችን ሁሉ ቅዱሳን ሁኑ። ቅዱስ እንድንሆን ተጠርተናል። ስለዚህ ከቅድስና በተቃራኒ አቅጣጫ ያለው ኃጢአት፣ ርኩሰት፣ አለመታዘዝ፣ አመጽ እኒህን የመሰለ ተግባራት ሁሉ በሕይወታችን ሰልጥኖ የተፈጠርንበትን ዓላማ የእግዚአብሔርን መልክ ሊያጠፋብን እንፈቅድለት ዘንድ አይገባም። አጥፍተነውም ከሆነ የእግዚአብሔር ልጅ የሚያስብለውን ስራ ትተን የዲያብሎስ የግብር ልጅ የሚያስብለውን ኃጢአት፣ ርኩሰት ፈጽመን ከሆነ በንስሐ ሳሙና ታጥበን ጉዟችንን እንደ አዲስ እንጀምር። ኃጢአትና ርኩሰት እንዳይነካን የንስሐ ፍሬ ለማፍራት አዎ በሚቻለን መጠን ጥረት እናድርግ። ይሄ ትምህርት በዚህ አላበቃም። ማለት የንስሐ እንድንገባ የሚያበረታቱን ሁኔታዎች ይሄ ብቻ አይደሉም። ከዚህም በኋላ የምንጠቅሳቸው ይኖራሉ። ለዛሬው ግን እንዳይረዝምብን በዚህ በቃል ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።